44 የዓለም አገራት ከመከላከያ ኃይል ውጭ የሆኑ ወራሪዎች ከትግራይ እንዲወጡ፣ ተፈናቃዮች እንዲመለሱ፣ የትግራይ የሆኑ መሬቶች ሰላማዊ መፍትሄ እንዲሰጣቸው ጠየቁ። በተመሳሳይ ዜና ኤርትራ ከትግራይ በአስቸኳይ ለቃ እንድትወጣ ሲሉ የተባበሩት መንግስታት ድርጅትና የአውሮፓ ህብረት ጠየቁ። በኢትዮጵያ ሉዓላዊነት ዙሪያ አከራካሪው የአድዋ ውጊያ ድል ከወትሮ በተለየ መልኩ በኤርትራውያንም ጭምር ሲዘከር ዋለ። በሌላ መረጃ የምዕራብ ትግራይን ሰሊጥ ሲያጓጉዙ ጥቃት ከተፈጸመባቸው ሹፌሮች መካከል የተገደሉ እንዳሉ ተገልጿል። የአማራ ክልል መንግስት በጉዳዩ ላይ መግለጫ ሰጥቷል። የፋኖ የባህልና ኪነ ጥበብ ክፍል ኃላፊ አድርጎ የሚጠራው ተመስገን በቀለ በቁጥጥር ስር ዋለ። በተመሳሳይ ከቀናት በፊት የጋይንት አካባቢ ጽንፈኞችን ሲመራ የቆየው ኮሎኔል ታደሰ እሸቴ ከነ ታጣቂዎቹ መደምሰሱንም ታውቋል።
የትግራይን እውነተኛ ታሪክ ስናይ ሁለት ነገር ብቻ ልጥቀስ። አሁን ከሚነገሩት አንዱ ትግራይ ላይ ለመዝመት ከሚደረጉት ቅስቀሳዎች፣ ትርክቶች አንዱ ጠላቶቿን አሳፍራ የመለሰች ኢትዮጵያ። ይሄ ታሪክ ትክክል ነው። ጠላቶቿን አሳፍራ የመለሰች ኢትዮጵያ የሚለው ትክክለኛ ታሪክ ነው። ግን የትግራይን ሕዝብ ለመውጋት ስትጠቀምበት deliberate የሆነ መጥፎ ትርክት ነው። ምክንያቱም ጠላቶቿን አሳፍራ የመለሰች ኢትዮጵያ የሚለው ውስጥ ምናልባትም ዋና ተዋናይ የትግራይ ሕዝብ ነው። ምሳሌ፣ በዓለም ታሪክ ውስጥ ለመጀመሪያ ጊዜ የጥቁር ወታደራዊ ኃይል የነጭን ወታደራዊ ኃይል ያሸነፈው የትግራይ ጦር ነው። ለመጀመሪያ ጊዜ የነጭን ወታደራዊ ኃይል ያሸነፈው የአሉላ ጦር ነው። የትግራይ ወታደር ነው ያሸነፈው። ይሄንን እነ አፄ ምኒልክ ከሸዋ ሆነው ነው የሰሙት፣ በወሬ ነው የሰሙት። ሌላም ሌላም ቦታ ያለው ኢትዮጵያዊ በወሬና በደብዳቤ ነው የሰሙት። ለአፄ ዮሐንስም እንኳን ደስ ያሎት የሚል መልእክት ነው የላኩት። ይሄ አስተዋጽኦ ፈርቀዳጅ የሆነ ታሪክን የሰራው በብሔር ከመጣን የመጀመሪያው ቀዳሚው የትግራይ ህዝብ ነው። ከግብጽ ጋር ዘጠኝ ጊዜ አሉላ ከአፄ ዮሐንስ ጋር ዘጠኝ ጊዜ ተዋግቶ ነው የመለሰው። ሊቆጠር በሚችል መልኩ ደንበኛ ወታደራዊ ጦር ዘጠኝ ጊዜ። አሁን ግብጽ ዓላማው ምንድን ነው? የትግራይ መሬት መቆጣጠር አይደለም። ዋና መዳረሻ ዓላማው የዛን ጊዜ የግብፁ መሪ በዛ ሰዓት የነበረው እቅዱ የአባይን ወንዝ መቆጣጠር ነው። ከምንጩ የአባይን መቆጣጠር ዓላማውን እንዳያሳካ ማን ነው የተዋጋው? ዘጠኝ ጊዜ ብቻውን የትግራይ ወታደር፣ የትግራይ ጦር፣ የትግራይ መኳንንት የመሩት ጦር። ስለዚህ የትግራይ ህዝብ ጠላቶቿን አሳፍራ የመለሰች ኢትዮጵያ የሚለው ውስጥ ቀዳሚ ስፍራ ላይ ሊጠቀስ የሚችል ነው ብዬ እከራከራለሁ።
Adwa is a reminder of betrayal and erasure. Their painful and traumatic memories and lived experiences have been systematically silenced and sidelined by the official narrative about Adwa and therefore left a complex legacy for various reasons.
ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩ። በቅድሚያ በኢትዮጵያ ሉዓላዊነት ዙሪያ አከራካሪው የአድዋ ውጊያ ድል ከወትሮ በተለየ መልኩ በኤርትራውያንም ጭምር ሲዘከር ዋለ። የአድዋ ድል በዓል በታሪካዊቷ አድዋ ከተማን ጨምሮ በተለያዩ አካባቢዎች የተከበረ ሲሆን፣ ከአድዋ ጦርነት በኋላ ለጣሊያን ከተሸጠው የኢትዮጵያ አካል የነበረው የዛሬው ኤርትራ ተወላጆችም ለመላው ኢትዮጵያውያን እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ በማለት አጼ ምኒልክ ኤርትራ ለጣሊያን ከማስረከባቸው በፊት የነበረችው ኢትዮጵያንና የአሁኗ ኢትዮጵያ የያዘ ካርታ በማህበራዊ መገናኛ በማጋራት አስቂኝ ግን ፍጹም እውነተኛ የአድዋ ድል መገለጫ በማለት ቀኑን ሲዘክሩት ውሏል። አጼ ምኒልክ ስልጣናቸውን ለማደላደል ትግርኛ ተናጋሪ ህዝብን ለሁለት በመክፈል አንደኛው ለጣሊያን በመሸጥ ጣሊያን በኢትዮጵያ ምድር ከፍተኛ እልቂት በመፈጸም እንዲዳከም በማድረጋቸው የአድዋ ድልን አከራካሪ ከሚያደርጉት ነገሮች መካከል አንዱ ነው። በተለይም በውጫሌ ውል ስምምነት አጼ ምኒልክ ከጣሊያን የጦር መሳሪያ ለማግኘት ሲሉ ኤርትራ የጣሊያን ቅኝ ግዛት እንድትሆን የሚያደርግ ስምምነት መፈረማቸው የአገሪቱ የባህር በር የሌላት ሀገር እንድትሆን በማድረግ ቀዳሚ ንጉስ መሆናቸው የብልጽግና ባለስልጣናት ሳይቀሩ በአደባባይ የሚናገሩት ጉዳይ ነው።
አማራጭ የማግኘት ብቻ አይደለም። ወደብ ከሆነ ፖርት ሱዳንም፣ ላሙም፣ ባይዶዋም፣ በርበራም በሙሉ መጠቀም እንችላለን። እነሱ ለማድረግም ነው የምንሞክረው። Sea access ግን አንድ የተወሰነ ቦታ ላይ ማግኘት አለብን። የቅርብ ቦታ ላይ መከላከል የምንችልበት፣ ኢንቨስት ማድረግ የምንችልበት ያስፈልገናል የሚል ነው። በዚህ ረገድ የሁሉም ኢትዮጵያዊ የጋራ ኃላፊነት ይሆናል። መቼ እናድርገው? ትክክለኛው መቼ ጊዜ ነበር ከተባለ የምኒልክ ጊዜ ነው። በምኒልክ ጊዜ ልናሳካው አልቻልንም። ታሪኩ ግን የሚነግረን እሱ ነው። የአድዋ ድልን ያሳኩ ምኒልክ በዛው እግራቸው መረብን መሻገር ሞክረው ቢሆን ኖሮ፣ ትክክለኛው ጊዜ ያኔ ነው። ቢሆን ኖሮ ከውጭ የመጣውን ጠላት መክተን እስከ ወዲያኛው ከውሃ ባሻገር መውሰድ ተገቢ ነበር። ሁለተኛው የኃይለ ሥላሴ ነው። ደርግ እንኳን ትንፋሽ የነበረው አይመስለኝም። ሶስተኛው የኢህአዴግ ነው። አራተኛው ትክክለኛ ጊዜ አሁን ነው። መቼ ነው ትክክል ጊዜ የሚሆነው ከተባለ ትላንትና ነው ትክክለኛው ጊዜ። ሁለተኛው ትክክል መቼ ነው ከተባለ አሁን ነው።
የውጫሌ ውል በተለይም ከስምምነቶቹ አንዱ አንቀጽ 3 ትግርኛ ተናጋሪ ሕዝብን በመሸጥ ጣሊያን መረብ ምላሽ ድረስ እንዲይዝ ፈቅጃለሁ ብሎ የፈረሙት ስምምነት ሲሆን፣ የፈረስ ማይ ውሉ ደግሞ ተጨማሪ ቦታዎች ወደ ጣሊያን የሰጡበት ውል መሆኑን የሚታወቅ ነው። እንግዲህ የውጫሌ ውልና የፈረስ ማይ ውል ተደብቀው ኢትዮጵያና ጣሊያን በውጫሌ ውል አንቀጽ 17 የትርጉም ልዩነት ምክንያት ወደ ጦርነት መግባታቸው እንጂ የውጫሌ ውል ሌላ ስንክሳር እንዳለው ሰው እንዳያውቅ ተደርጓል። የፈረስ ማይ ውል በታሪክ ጸሐፊዎች አንድ ቀን ወደ አደባባይ ወጥቶ አያውቅም። የውጫሌ ውል አንቀጽ 3 እና 4 ኤርትራ ለጣሊያን የተሸጠች መሆኗን በግልጽ አማርኛ በአጼ ምኒልክ ተቀምጧል። የኤርትራ ገዳም ደብረ ቢዘን ገዳም ንዋየ ቅዱሳን ለኢትዮጵያ መሰጠት እንዳለበት፣ ገዳሙ ደግሞ ጣሊያን ለወታደራዊ ቀጠና ማድረግ እንደሌለበት ይላል። በትልቁ የኤርትራ ሕዝብ በተሸጠበት ወቅት የደብረ ቢዘን ንዋየ ቅዱሳንን የሌለበት ተራራ አሳሳቢ ሆኖባቸው ማየት አሳዛኝ ነው። ከአድዋ ጦርነት ከ2 ሳምንት በኋላ መጋቢት 8 1888 ዓመተ ምህረት የፈረስ ማይ ውል የሚባል አጼ ሚኒሊክ ከጣሊያን ተፈራረሙ። ይህ ደግሞ ከጣሊያን ጋር ዳር ድንበራችን መረብ፣ አካለ ጉዛይ፣ አጋሜ፣ በለሳ እያለ ይዘረዝርና ከውጫሌ ውል በተጨማሪ መሬት ለጣሊያን ይሰጣል። ታዲያ ለነጻነት የተዋጉ የሚባሉ አጼ ሚኒሊክ እንግዲህ የሀገራቸውን ሕዝብን በዚህ ደረጃ ሽጠው የነጻነት አባት ናቸውን የሚል ጥያቄ ከማስነሳቱ በተጨማሪ በአጼ ዮሐንስና ራስ አሉላ አባ ነጋ ሲጠበቅ የነበረው ከመተማ እስከ ቀይ ባህር ድረስ የነበረው የኢትዮጵያ አንድነትና ሉዓላዊነት አጼ ዮሐንስ አንገታቸውን ለሀገራቸው በሰጡበት ዘመን ማግስት የኢትዮጵያ አንገት የሆነውን ኤርትራ ወደ ጣሊያን በመሸጡ ምክንያት የአጼ ሚኒሊክና ሉዓላዊነትን የሚሰጠው ትርጉም በሚመለከትም አከራካሪ ሆነው ቀጥለዋል። አጼ ሚኒሊክ በፌርማቸው የኢትዮጵያን መሬት ቢሸጡም የትግራይ አርበኞች ግን መሬታችንን ለባዕድ ወራሪ አሳልፈን አንሰጥም በማለት ከባድ ጦርነቶች በማካሄድ ጣሊያንን፣ ግብፅንና ቱርኮቹን አሸንፈዋል። የትግራይ አርበኞች ከአድዋ ጦርነት በፊት ብቻቸው በ11 አውደ ውጊያዎች ገጥመው ድል ማድረጋቸውን በታሪክ ተመዝግቦ ይገኛል። ከ129 ዓመታት በፊት በአድዋ ሰንሰለታማ ተራሮች የተገኘው ድልም የትግራይ አርበኞች ያካሄዷቸውን የ11 ውጊያዎች ማጠቃለያ ነው። ለአድዋ ድል መገኘት ደግሞ 37 የትግራይ አርበኞች አስተዋጽኦ የላቀ መሆኑን ይታወቃል። ከ37 የትግራይ አርበኞች ራስ አሉላ አባነጋ በግንባር ቀደምትነት ይጠቀሳሉ። ራስ አሉላ አባነጋ ከአድዋ ጦርነት በፊት ከውጭ ወራሪዎች ተዋግተው ድል ተጎናጽፈዋል። ራስ አሉላ አባነጋ ከውጭ ወራሪ ኃይሎች ጋር የተፋለሙባቸው፣ የተሳተፉባቸው፣ የመሯቸውና ለድል ያበቋቸው ውጤታማ የሆኑባቸው 11 ጦርነቶች አካሂደዋል። እነዚህም ህዳር 1868 ዓ.ም መረብ፣ ጉንደት፣ ጉንዳ ጉንዲ ከግብፅ ሰራዊት ጋር፣ የካቲትና መጋቢት 1868 ዓ.ም ጉራዕ ከግብፅ ሰራዊት ጋር፣ የካቲት 1869 ዓ.ም በዓይለት ከግብፅ ሰራዊት ጋር፣ ጥቅምት መጨረሻ 1876 ዓ.ም በሰሓጢ ከግብፅ ሰራዊት ጋር፣ መስከረም 1878 ዓ.ም ኩፊት ከሱዳን ማህዲስቶች ድርቡሾች ጋር፣ በጥር 17 ቀን 1879 ዓ.ም በሰሓጢ ከኢጣሊያኖች ጋር፣ በጥር 18 ቀን 1879 ዓ.ም በዶግዓሊ ከኢጣሊያኖች ጋር፣ መጋቢት 1881 ዓ.ም መተማ ጋላባት ከማህዲስቶች ጋር፣ ህዳር 29 ቀን 1888 ዓ.ም አምባላጌ ኢጣሊያኖች ጋር፣ ጥር 1888 ዓ.ም መቀለ እንዳ ኢየሱስ ከኢጣሊያኖች ጋር፣ የካቲት 23 ቀን 1888 ዓ.ም አድዋ ኢጣሊያኖች ጋር ተፋልሞ ድል የተቀናጀው የመጀመሪያው አፍሪካዊ ጀነራል ናቸው ራስ አሉላ አባነጋ። በራስ አሉላ አባነጋ የተሸነፈው ጣሊያን ጀግኖቹ ከተሰዉ በኋላ 40 ዓመታትን ጠብቆ በኢትዮጵያ ላይ የፈጸመው የበቀል እርምጃ በየካቲት 12 ብቻ ከ30 ሺህ በላይ የአዲስ አበባ ነዋሪዎች የጨፈጨፈበት ግፍና ኢትዮጵያ ወሮ ለ5 ዓመታት የፈጸመውን የበቀል እርምጃ ከአድዋ ጦርነት በኋላ የነበረው የኢትዮጵያ ነገስታት ክሽፈት ማሳያ ተደርጎም ይወሰዳል።
Emperor Menelik II's victory at Adwa was an example of black military excellence that effectively challenged the then prevailing racist colonial ideology of white superiority and black inferiority. What if I told you that today, 129 years later, Adwa is not just a symbol of African resistance, but also a site of deep political and ideological divisions in Ethiopia? And that for a considerate part of the Ethiopian society, the victory of Adwa is associated with a rather painful and traumatic past. In today's video, I will explain to you why the battle that once united Ethiopians against colonialism is now a point of conflict in Ethiopia's political landscape and why its legacy is so contested. For those who don't know, I am a daughter of Adwa. My family lives in Adwa. This is where I have my roots. And since I was a child, I was always fascinated about hearing the stories from my uncles that were passed over by our forefathers and their military strategy. It's so fascinating. But here's the thing, what many people don't know is that the legacy of Adwa is far more complex and complicated than just a simple story of black resistance. From the very beginning, Adwa was way more than just a military victory. It became one of the most powerful political tools, and the way it was remembered, the way it was used and even manipulated has shaped the Ethiopian political landscape for over a century. It glorifies Emperor Menelik II while at the same time ignoring the massive sacrifices and contributions of regional forces. And it also erased the divisions that existed even back then. Imagine, the very people who helped win the Battle of Adwa were later marginalized and oppressed. And this leads us to one of the biggest sources of tension today. Who really owns the victory of Adwa? Is it an Ethiopian victory, an Amhara victory, a Tigrayan victory, an Oromo victory, a Pan-African victory? The answer really depends on who you ask. Adwa is a reminder of betrayal and erasure. Their painful and traumatic memories and lived experiences have been systematically silenced and sidelined by the official narrative about Adwa, and therefore left a complex legacy for various reasons. First and foremost, Emperor Menelik II, who is remembered and celebrated as the mastermind and hero of the Battle of Adwa, was also responsible for some of the worst crimes against humanity, against societies in the South who opposed his military campaign and brutal southward expansion, which he carried out in the 1880s and 1890s. To the Wolaita, for instance, Adwa serves as a painful reminder of the military campaign that Emperor Menelik and his generals carried out against them in 1894. 2 years later, Emperor Menelik and his generals would go down in history at Adwa. The case of the destruction of the Wolaita kingdom is a perfect example that illustrates how different histories of violence, the colonial violence on the one side and internal oppression on the other, are deeply interconnected with each other and even inseparably linked with each other. In central and northern Ethiopia depleted the Shewan population, and Ethiopian armies were running low on supply. And as a result, Emperor Menelik II launched a military campaign which was essentially nothing more than the destruction and massive pillage of one of the wealthiest and well-organized kingdoms in the south. It is estimated that more than 100,000 inhabitants of Wolaita were either killed or taken prisoner. In addition, almost 20,000 people, including women and children, were enslaved and forced to transport grain and drive the tens of thousands of cattle that were stolen. Like the Wolaita, the Oromo, Ethiopia's largest yet marginalized ethnic group, remember Emperor Menelik II as a cruel colonizer who brutally subjugated and assimilated them into his empire and left them poor on the peripheries of a state that did not fully acknowledge them as equal citizens. And it is exactly these painful and traumatic collective memories that led to the understanding that the Battle of Adwa Was nothing more than a traditional conflict between two colonial powers, Ethiopia on the one hand and Italy on the other, in which they and other conquered peoples of the South paid unnecessary sacrifices. Another important reason for the ambivalence towards Adwa is that Emperor Menelik was able to consolidate his empire thanks to the victory of Adwa and the prestige that it brought, depleting the capacity of the people he had conquered earlier to resist. And also Tigrayans remain ambivalent towards the victory of Adwa, despite the fact that the battle was fought in Tigray. And one of the main reasons for Tigrayans' ambivalence towards the victory of Adwa is that Emperor Menelik, in the aftermath of the Battle of Adwa, followed a policy of marginalization towards his rivals in the north, his Tigrayan rivals, that also laid claim on the throne. Ras Mengesha, the son of Emperor Yohannes, was denied the title Negus of Tigray, which means King of Tigray, and later replaced as governor of Tigray by Emperor Menelik II's nephew, Ras Mekonnen. Eventually, Ras Mengesha was even exiled to Ankober in the south, where he remained until his death. Unfortunately, the aftermath of the victory of Adwa receives not enough attention.
በሌላ መረጃ በጄኖሳይዳዊ ጦርነት ለደቀቀችው ትግራይ የሚሆን አስደሳች ዜና ተሰምቷል። በ2025 እንደ አውሮፓውያን አቆጣጠር ለትግራይ መልሶ ማቋቋም ከ9 ሚሊዮን ዶላር በላይ እቅድ ተይዘዋል። የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP በ2025 እንደ አውሮፓውያን አቆጣጠር ለትግራይ መልሶ ማቋቋም ከ9 ሚሊዮን ዶላር በላይ እቅድ መያዙን ይፋ አደረገ። እንደ አውሮፓውያን አቆጣጠር የካቲት 28 ቀን 2025 የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP፣ የሰላም ድጋፍ ተቋም የፌዴራል ሚኒስትሮች፣ የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ፣ የትግራይ ተወካዮች፣ የጀርመንና የጃፓን አምባሳደሮች እንዲሁም የኔዘርላንድስ ከፍተኛ ተወካዮችና ሌሎች ወሳኝ ባለድርሻ አካላት በተገኙበት በአዲስ አበባ ውይይት ተካሂዷል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ፣ ሌሎች የትግራይ ተወካዮች በጦርነት የተጎዳው የትግራይ አካባቢ ለምናደርገው የማገገሚያ ጥረት የተደረገልን ያለሰለሰ ድጋፍ ምስጋናችንን እናቀርባለን ብለዋል። በዚህ ፈታኝ ወቅት ከጀርመን መንግስት፣ ከጃፓን መንግስት፣ የኔዘርላንድስ መንግስትና ሌሎች ዓለም አቀፍ አጋሮቻቸው ያደረጉትን አስተዋጽኦ እናደንቃለን ብለዋል። በድጋፉ ዙሪያ ከፍተኛ መሻሻል ቢታይም አሁን ያለው በጀት የደረሰው ከፍተኛ ጉዳትና ኪሳራ ለመቅረፍ በቂ አለመሆኑንም ተገልጿል። የማገገሚያና የመልሶ ግንባታ ፍላጎት ከፍተኛ ነውና የገንዘብ ድጋፍ መጨመር አስፈላጊነት ወሳኝ መሆኑንም ተናግረዋል። በሌላ መረጃ 44 የዓለም ሀገራት ከመከላከያ ኃይል ውጭ የሆኑ ወራሪዎች ከትግራይ እንዲወጡ፣ ተፈናቃዮች እንዲመለሱ፣ የትግራይ የሆኑ መሬቶች ሰላማዊ መፍትሄ እንዲሰጣቸው ጠየቁ። 44 ሀገራት በኢትዮጵያ ውስጥ ያለው የሰብአዊ መብት ሁኔታ እንዳሳሰባቸው የሚገልጽ ደብዳቤ ለተመድ የሰብአዊ መብት ምክር ቤት አስገብተዋል። ይህን ደብዳቤም ትናንት በምክር ቤቱ ስብሰባ ላይ በንባብ አሰምተዋል። በደብዳቤያቸው ኢትዮጵያ የምክር ቤቱ አባል መሆኗን ገልጸው ይሁንና በሀገሪቱ ውስጥ ሀሳብን በነጻነት የመግለጽ፣ ሰላማዊ ሰልፍ ማድረግና መሰብሰብ መብት የተጣሰ መሆኑን እንዳሳሰባቸው አስረድተዋል። እንዲሁም ጋዜጠኞችንና ሲቪክ ድርጅቶችን ዝም ለማሰኘት እየተወሰደ ያለው እርምጃ አሳሳቢ መሆኑን ገልጿል። በፕሪቶሪያው የተደረገው ስምምነት በትግራይ ሰላምና መረጋጋት ማስፈኑን የጠቀሱት እነዚህ 44 ሀገራት ይሁንና ሁሉም አካላት ውዝግባቸውን በሰላማዊ መንገድ እንዲፈቱትና ስምምነቱን ተግባራዊ እንዲያደርጉ ጥሪ አቅርበዋል። በተለይም ከኢትዮጵያ መከላከያ ኃይል ውጭ የሆኑ ኃይሎች ከትግራይ እንዲወጡ፣ ተፈናቃዮች እንዲመለሱ፣ የትግራይ የሆኑ መሬቶች ሰላማዊ መፍትሄ እንዲያገኙና DDR እንዲከናወን አሳስበዋል። በተጎጂዎች ላይ ትኩረትን ያደረገ የሽግግር ፍትህ ተግባራዊ እንዲሆንና የመብት ጥሰትና ጥቃት የፈጸሙም ተጠያቂ እንዲሆኑም ጥሪ አቅርበዋል። ደብዳቤያቸውን በመቀጠልም በአማራና በኦሮሚያ ክልሎች ሰላም እንዲፈጠርና ተጨማሪ የሰብአዊ መብት ጥሰትና ጥቃት እንዳይፈጸም ሁሉም አካላት ለሰላማዊ ውይይትና ድርድር ፈቃደኛ እንዲሆኑ ጠይቀዋል። ይህንን ደብዳቤ ካቀረቡት 44 ሀገራት መካከል አብዛኞቹ የአውሮፓ ህብረት አባላት ናቸው። በሌላ በኩል የምዕራብ ትግራይን ሰሊጥ ሲያጓጉዙ ጥቃት ከተፈጸመባቸው ሹፌሮች መካከል የተገደሉ እንዳሉ ተገልጿል። የትግራይ ነጭ ወርቅ በመባል የሚታወቀው የምዕራብ ትግራይ ሰሊጥ ለኢትዮጵያ የውጭ ምንዛሬ ትልቅ አበርክቶ ሲያደርግ ቆይቷል። ከጦርነቱ በፊት በ2011 ዓ.ም በ7 ወራት ብቻ ወደ ውጭ ከተላከው የሑመራ ነጭ ሰሊጥ 71 ሚሊዮን የአሜሪካ ዶላር የውጭ ምንዛሬ ማስገኘቱ ይታወቃል። ከጥቅምት ወር 2011 ዓ.ም ጀምሮ ከ446 ሺህ ኩንታል በላይ ነጭ ሰሊጥ ወደ 21 ሀገራት ተልከዋል። በዚህም 71 ሚሊዮን የአሜሪካ ዶላር የውጭ ምንዛሬ ማስገኘት መቻሉን ይታወቃል። ጦርነቱን ተከትሎ ግን የብልጽግና ባለስልጣናት የምዕራብ ትግራይ ሰሊጥ ለግል ጥቅማቸው ሲያውሉት ቆይተዋል። ዘረፋ የለመዱት የብልጽግና አመራሮች ከምዕራብ ትግራይ የዘረፉትን ሰሊጥ ከሑመራ ወደ አዲስ አበባ በመጓጓዝ እያለ በጎንደር ጥቃት እንደተከፈተባቸው ሲገለጽ ሰንብተዋል። የካቲት 21 ቀን 2017 ዓ.ም ከጎንደር ወደ አዲስ ዘመን መስመር ይጓዙ የነበሩ ሰሊጥ የጫኑ መኪኖች ተኩስ ተከፍቶባቸው ሰሊጡ መጋየቱን ከአካባቢው ያገኘነው መረጃ ያስረዳል። በርካታ መኪኖች ከነሰሊጣቸው መቃጠላቸውንና የተወሰኑ ሹፌሮች ታፍነው መወሰዳቸውን ሲገለጽ የቆየ ሲሆን በመጨረሻም ሁለት ሹፌሮች እንደተገደሉ ምንጮች አረጋግጧል። ግድያው ተከትሎ ከምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች ዘርፍ አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በጉዳዩ ላይ አስመልክቶ መግለጫ ሰጥቷል። አቶ ደሳለኝ ጣሰው በመግለጫቸው መላው የክልሉ ሕዝብም ጽንፈኛ ቡድን የሚያደርሰውን በደልና ግፍ በውል እየተረዳው መጥተዋል። ከሀገር መከላከያ ሰራዊትና ከክልሉ የጸጥታ ተቋማት ጋር በመተባበርም አካባቢውን ሰላም በማድረጉ ረገድ ሰፊ ርብርብ እያደረገ ነው ብለዋል። አስተዋዩ ሕዝብ ከዚህ በፊት በክልሉ የደረሱ ሰብአዊና ኢኮኖሚያዊ ውድመቶች በውል በመገንዘብ ጽንፈኛውን ቡድን በአደባባይ ወጥቶ በሰልፍ በቃኝ እያለ ነው ሲሉም ተናግረዋል። በርካታ የጸረ ሰላም ቡድን አባላት ስራቸው ሕዝብና ሀገርን የሚጎዳ መሆኑን በመገንዘብ በይቅርታ እየገቡ ስለመሆኑም ተናግረዋል አቶ ደሳለኝ። በተቃራኒው ደግሞ የወገን ሞት፣ የሀገር ኢኮኖሚ ድቀትና የህዝብ እንግልት ደንታ የማይሰጣቸው ይልቁንም እየተሽለኮለኩ በመዝረፍ የማይበሉትን ገንዘብ የማካበት ተግባር የሚፈጽሙ እንዳሉም ተናግረዋል። እነዚህ በእኩይ ተግባር ላይ የተሰማሩ ጸረ ሰላም ኃይሎች በአደባባይ ጭምር ወጥቶ ያወገዛቸውን ህዝብ ብሶቱን ሊያዳምጡት ይገባል ሲሉም ተናግረዋል አቶ ደሳለኝ። ህዝቡ መንግስት ህግ እንዲያስከብርም እየጠየቀ ነው። መንግስትም በተለመደው አገባብ እጁን ለሰላም አያጥፍም። አጣፊዎች ግን እየተከታተለ ለህግ ያቀርባል። ክልሉ አሁን ላይ በተሻለ የሰላምና የልማት እንቅስቃሴ ውስጥ ቢሆንም አልፎ አልፎ ግን ጽንፈኛ ቡድኑ የሚያደርሳቸው እኩይ ተግባራት እንደሚስተዋሉ አብራርተዋል። ለአብነትም የካቲት 21 ቀን 2017 ዓ.ም በደቡብ ጎንደር ዞን ልዩ ቦታው ጣራ ገዳም አካባቢ ለውጭ ንግድ የሚውል ሰሊጥ የጫኑ የግለሰብ መኪኖችን በማቃጠል የክልሉን ህዝብ ነግዶ የመበልጸግ ተስፋ ለማጨለም ያለመ ሙከራ አድርገዋል ነው ያሉት። ተሽከርካሪዎቹ ለግለሰቦችና ለሀገር ትልቅ የኢኮኖሚ ጠቀሜታ ያለውን የሰሊጥ ሰብል በመጫን ከጎንደር ወደ ባህር ዳር አቅጣጫ እየተጓዙ እንደነበርም ገልጿል። በዕለቱ ከ15 በላይ ተሽከርካሪዎች በቦታው እንደነበሩና ስድስት ተሳቢ ተሽከርካሪዎች ከጫኑት ሀብት ጋር በእሳት ተቃጥለው እንዲወድሙ መደረጉንም ገልጿል። በደቂቃዎች ውስጥ በርካታ ሚሊዮን ሀብት እንዲወድም ያለመ ግፍ ስለመፈጸሙንም አብራርተዋል። ይህንን ድርጊት የፈጸሙትን የጽንፈኛ ቡድን አባላት ተከታትሎ ለመያዝ ክትትል እየተደረገ ስለመሆኑም ገልጿል። የራሱንና የወገኑን ንብረት ቆሞ የሚያቃጥል ዜጋ ተፈጥሮ ማየት ያሳዝናል። በተለይም ከሰሞኑ የተፈጸመው የንብረት ማቃጠል ድርጊት የቡድኑን እኩይ ዓላማ የሚገልጥ ነው ብለዋል ቢሮ ኃላፊው። በክልሉ ታጥቀው የሚንቀሳቀሱ የጽንፈኛ ቡድን አባላት አሁን ላይ ከህዝብ እሴትና የሞራል ልዕልና የወረዱ ተግባራት እየፈጸሙ ይገኛሉ ሲልም ተናግረዋል። በቅርቡ ያጣነው የዶክተር አንዱዓለም የግፍ ግድያና ከሰሞኑ ጣራ ገዳም ላይ የተከሰተው የንብረት ቃጠሎ ዋና ዋና የቡድኑ እኩይ ዓላማ ማሳያዎች ናቸው ብለዋል። ከንብረት ውድመት በከፋ ሁኔታ የሀገርና የህዝብ እንቁና አይተኬ ልጆችን ህይወት የመንጠቅ ተግባር ጎልቶ እየታየ ስለመሆኑም ተናግሯል። የጽንፈኛ ቡድን አባላት አንዳንድ አካባቢዎች ላይ አርሶ አደሮችን ጭምር በማገት በሚሊዮን ብር ይጠይቃሉ። ይህንን ጭካኔ የሚፈጽሙት ደግሞ በአርሶ አደሮች ቀዬ ያደጉ ይሁን እንጂ የአርሶ አደሮች ኑሮ የማይገባቸው ናቸው ብለዋል። የጽንፈኛ ቡድን አባላት አሁን ላይ መሸሸጊያ ያደረጉት ኪስ የገጠር ቀበሌዎችን ነው። በየአካባቢው ያለውን ህዝብ እያማረረ ነው። ህዝቡ ከመንግስት ጋር በመቀናጀትም ራሱን ከጽንፈኛ ቡድን አባላት ለማጽዳት እየሰራ ነው ብለዋል። ኃላፊው ስለተገደሉት ሰዎች ግን ትንፍሽ አላሉም። ለሰዓቱ የተጠናከሩ መረጃዎች አሁንም ይቀጥላሉ። ኤርትራ ከትግራይ ክልል በአስቸኳይ ለቃ እንድትወጣ ሲሉ የተባበሩት መንግስታት ድርጅትና የአውሮፓ ህብረት ተናገሩ። በጄኔቫ በተካሄደው ስብሰባ ላይ እንደተገለጸው የኤርትራ ወታደሮች በትግራይ ክልል የተለያዩ የሰብአዊ መብት ጥሰቶችን እየፈጸሙ ነው፣ ከዚህም አካባቢ በአስቸኳይ ለቀው ሊወጡ ይገባል ሲሉ ተመድና የአውሮፓ ህብረት ተናግረዋል። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ግን ይህ ውሸት ነው ብለዋል። በተጨማሪም ተመድና የአውሮፓ ህብረት ያቀረቡት ውንጀላ መሰረተ ቢስ ነው ሲሉ በኤክስ ገጻቸው ጽፏል። ይሁን እንጂ የኤርትራው የማስታወቂያ ሚኒስትር ማስተባበያ ወይም ጽሁፍ ፍጹም ውሸት መሆኑን ሁላችንም የምናውቀው ነው። የኤርትራ ሻዕቢያ ወታደሮች የተለያዩ የትግራይ አካባቢዎችን በኃይል ተቆጣጥሮ እያስተዳደሩ እንዳለ ሁላችንም የምናውቀው ነው። የሻዕቢያ ወታደሮች በተቆጣጠሯቸው አካባቢዎችም የተለያዩ ወንጀሎችን እየፈጸሙ እንዳሉ በተደጋጋሚ ሲገለጽ የቆየ ነገር ነው። በዚህ ጉዳይ አስተያየታቸውን የሰጡ ወገኖች ኤርትራ የተባበሩት መንግስታት ድርጅትና የአውሮፓ ህብረት መግለጫ ተከትላ እኚህን የትግራይ አካባቢዎች ለቃ ትወጣለች ወይ የሚለውን በቀጣይ የምንመለከተው ሲሆን፣ ሀገሪቱ ለሕዝብና ለሀገር የሚቆረቆር መንግስት ቢኖራት ኑሮ በዚህ አጋጣሚ የትግራይ መሬቶችን ብቻ ሳይሆን በታሪክ አጋጣሚ ያጣችውን ወደብንም ማስመለስ ነበር በማለት ብዙዎች እያሉት የሚገኙት፣ መንግስት የአሰብን ወደብ ጉዳይ ለሚዲያ ፍጆታና በህዝብ ዘንድ ተቀባይነትን ለማግኘት እንዲሁም እንደ ጊዜ መግዣ እየተጠቀመው ነው እንጂ ከልቡ አሳስቦት ኢትዮጵያን የባህር በር ባለቤት ለማድረግ በተጨባጭ መሬት ላይ እየሰራ ያለው ስራ የለም እያሉ ይገኛሉ። በመጨረሻ የፋኖ የባህልና ኪነ ጥበብ ክፍል ኃላፊ አድርጎ የሚጠራው ተመስገን በቀለ በቁጥጥር ስር ዋለ። በደቡብ ወሎ ዞን የሚንቀሳቀሰው ራሱን የቤተ አምሓራ እዝ በማለት የሚጠራው ፋኖ የባህልና ኪነ ጥበብ ክፍል አመራር ተመስገን በቀለ በቁጥጥር ስር ውሏል። ተመስገን በቀለ ተመሳስሎ ውጫሌ በመግባት በጭነት መኪና በአፋር ክልል አድርጎ ወደ ውጭ ሊወጣ ሲል ከህብረተሰቡ በተገኘ ጥቆማ በኢትዮጵያ መከላከያ በቁጥጥር ስር ውለዋል። ከቀናት በፊት የጋይንት አካባቢ ጽንፈኞችን ሲመራ የቆየው ኮሎኔል ታደሰ እሸቴ ከነታጣቂዎቹ መደምሰሱን ይታወቃል። መረጃው ያጋሩ ምንጮች ጽንፈኛው ፋኖ የሚመካባቸው መሪዎቹ ከጊዜ ወደ ጊዜ በመከላከያ ሰራዊቱ እየተለቀሙ መጥተዋል። አሁን አሁን ቡድኑ ያለ መሪ እየቀረ እንደሆነ በሚያሳብቅ ሁኔታ የቡድኑ አመራሮች ለጉድ እየተደመሰሱ ነው። ለማሳየትም ሰሞኑን በሸዋ ያለቁትን የቡድኑ መሪዎች ማንሳት ይቻላል። ከዚህ በተጨማሪ ጽንፈኛው የሚመካበት ኮሎኔል ታደሰ እሸቴም ከነሙሉ ታጣቂው ተሸኝቷል። ይህም ቡድኑ እያበቃለት እንደሆነ በቂ ማሳያ ነው። ከዚህም ውጭ የታደሰ መደምሰስ የሁሉም የጽንፈኛው መሪ የማንቂያ ደወል ነው ሲሉ ይገልጻሉ።